የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ መክፈቻ ስነ ስርዓት በዛሬው ዕለት በደማቅ ስነ ስርዓት ተካሂዷል። ከቃል እስከ ባህል በሚል መርህ ሀሳብ በሚካሄደው የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ መክፈቻ ስነ ስርዓት ላይ የፓርቲው ፕሬዝዳንት ጠቅላይ ሚኒስትር አብይ አህመድ፣ የፓርቲው ምክትል ፕሬዝዳንቶችና ሌሎች ከፍተኛ አመራሮች ተገኝተዋል። በምክትል ጠቅላይ ሚኒስትር ማዕረግ የዴሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዝዳንት አደም ፋራ የፓርቲው መደበኛ ጉባኤ በተጨባጭ እመርታዊ ጉዞ ከአያሌ ስኬቶችና ድሎች ማግስት የሚደረግ መሆኑ የተለየ ያደርገዋል ብለዋል።
በዚህ ጉባኤ በመጀመሪያው ታሪካዊ መደበኛ ጉባኤያችን ለሕዝብ ቃል የገባናቸው ጉዳዮች የተፈጻሚነታቸው ደረጃ ምን እንደሚመስል በመፈተሽ፣ በሕዝብ እርካታና በሀገራችን ዘላቂ ብሔራዊ ጥቅሞች ድሎቻችን በመመዘን፣ እንዲሁም የአመራርና የአባላት ሁኔታን በጥልቀት በመገምገም ያለንን ፓርቲያዊ ቁመና በአግባቡ እንመረምራለን። ትናንትን፣ ዛሬንና ነገን የሚያስተሳስሩ ቀጣይ አቅጣጫዎችን እናስቀምጣለን። ክቡር ዶክተር አብይ አሕመድ የብልጽግና ፓርቲ ፕሬዝደንት፣ ክቡራትና ክቡራን፣ ያሳለፍናቸው የድህረ አንደኛ ጉባኤያችን ዓመታት ቃል በገባነው መሰረት በስንዴ ምርት ራሳችንን ከመቻል አልፈን ኤክስፖርት ያደረግንበት፣ በአረንጓዴ አሻራ ግንባር ቀደም ሆነን ክብር የተጎናጸፍንበት፣ ምርትና ምርታማነትን በከፍተኛ ደረጃ ያሳደግንበት፣ ህዳሴን የመገባደድ ደረጃ ላይ ያደረስንበት፣ ደረጃቸውን የጠበቁ ዘመናዊ የቱሪስት መዳረሻዎችን በማልማትና የነበሩትን በመጠገን የቱሪዝም ዘርፉን በከፍተኛ ደረጃ ያነቃቃንበት፣ ዲጂታል ኢትዮጵያ ስትራቴጂን መሰረት በማድረግ ተቋማት ዘመኑን የዋጁ እንዲሆኑ ማድረግ የጀመርንበት፣ የማዕድን ዘርፍ ኤክስፖርትን በከፍተኛ ደረጃ ያሳደግንበት፣ ከተሞቻችን ለኑሮ ምቹና ዓለም አቀፍ ደረጃቸውን የጠበቁ እንዲሆኑ ውጤታማ ስራዎችን የጀመርንበት፣ በርካታ ሰው ተኮር ስራዎችን የሰራንበት፣ ሰፋፊ የኑሮ ውድነት ቅነሳና የስራ ዕድል ፈጠራ ስራዎችን የሰራንበት፣ የተወረወሩብንን ቀስቶች በብልሃት አምክነን የሀገራችንን ሉዓላዊነት ማስከበር የቻልንበት፣ ተገደን የገባንባቸውን ግጭቶች ለሰላም ያለንን ቁርጠኝነት በሚያረጋግጥ አኳኋን በሆደ ሰፊነት የቋጨንበትና የጽንፈኝነትን ሰንኮፍና የባለዋልታ ረገጦችን አመኬላ በዘላቂነት ለመንቀል የሚረዱ ውጤታማ የሀገር ግንባታ ስራዎችን የሰራንባቸው ናቸው።
ብልጽግና ፓርቲ ሚዛናዊነትንና አስተባባሪ ትርክትን መሰረት በማድረግ በኢትዮጵያ ፖለቲካ ውስጥ የነበሩትን ተቃርኖች የሚያስታርቅ አዲስ ምዕራፍ የከፈተና የኢትዮጵያን ሁለንተናዊ ብልጽግና ማረጋገጥን ዓላማ አድርጎ መቋቋሙ በመድረኩ ተነስቷል። ፓርቲው የሁሉንም ኢትዮጵያዊ ተሳትፎና ተጠቃሚነት በፍትሐዊነት እንዲሁም በዘላቂነት ለማረጋገጥና ማህበራዊ መስተጋብርን ለማጠናከር ያላሰለሰ ጥረት እያደረገ ይገኛል ተብሏል።
ብልጽግና ፓርቲ ሚዛናዊነትን እና አስተሳሳሪ ትርክትን መሰረት በማድረግ በኢትዮጵያ ፖለቲካ ውስጥ የነበሩትን ተቃርኖች የሚያስታርቅ አዲስ ምዕራፍ የከፈተና የኢትዮጵያን ሁለንተናዊ ብልጽግና የማረጋገጥ ዓላማ ይዞ የተቋቋመ ፓርቲ ነው። ይህንን መሻቱን በሙሉ ቁመና ተፈጻሚ ለማድረግም ሁሉንም ኢትዮጵያውያን ያለ ልዩነት ያቀፈ እውነተኛ ህብረ ብሔራዊ ፓርቲ ነው። ብልጽግና የሁሉም ኢትዮጵያንን ተሳትፎና ተጠቃሚነት በፍትሐዊነትና በዘላቂነት ለማረጋገጥም የዴሞክራሲ ባህልን ማጎልበትና የወንድማማችነትና የተማማችነት እሴትን ማዳበር ወሳኝ መሆኑን አምኖ ያላሰለሰ ጥረት በማድረግ ላይ ይገኛል። እንደ ፓርቲ ቃልን በተግባር የማረጋገጥ ባህላችንን መሰረት አድርገን የገጠሙንን ተግዳሮቶች ህዝቡን ባሳተፈ መልኩ በብቃት ተሻግረን ከዕዳ ወደ ምንዳ ለመሸጋገር ጥንካሬና ጉድለታችንን በልኩ እየለየን፣ ወረቶችን እያስቀጠልን፣ የጎደለውን እየሞላንና ፈተናን ወደ ዕድል እየቀየርን ለዛሬና ለነገ ትውልድ ዘላቂ ጥቅምና መብት ጥብቅና ቆመን በህልም ጉልበት ለእመርታዊ እድገት ተግተን እነሆ ዛሬ ሁለተኛው ጉባኤያችንን በደማቅ ሁኔታ ለማካሄድ ስለበቃን ደስታችን ወደር የለውም።
የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ ከዛሬ ጀምሮ ለ3 ቀናት ይካሄዳል።